ዴቭ፣ ይሄ ቦታ ላንተ አይመጥንም።
ኧረ ክፍሉ ጠበበሽ?
እኔ ስለ ክፍሉ አይደለም፣ ግን አንተ እንደዚህ ማድረግ የለብህም።
ምን ሳደርግ አየሽ?
ምን ልትክዳኝ ነው? አሁን ከአደይ ጋር ምን እያደረጋችሁ ነበር?
ምን አደረግን? ሰምኛለሽ? ዝም ብለሽ እንደመጣልሽ አታስቢ እሺ። አደይ ጨዋና ክብር ያላት ሴት ናት። ናፍቀሽኝ ነዋ። ሌላ ምን ሊሆን ይችላል ብለሽ
ግን እትዬ ከመጡ አሁን
ቆይ እስከ መቼ ነው እሷ አየችን አላየችን እያለን ድብብቆሽ የምንጫወተው? በቃ ሁሉም ሰው መስማት አለበት። ስለዚህ መናገር አለብን አደይ።
ግን ስሜታዊ የሆነ መወሰን የለብንም። መረጋጋት አለብን።
እስከ መቼ አደይ? እኔ ከዚህ በኋላ አንቺን በድብቅ ማግኘት በድብቅ ማውራት አልፈልግም። በቃ ሚስቴ እንደሆንሽ ሁሉም ሰው እንዲያውቅልኝ እፈልጋለሁ።
እኔ ደግሞ ከአንተ በተቃራኒ ነው። ማንም ሰው እንዲሰማም ሆነ እንዲያውቅ አልፈልግም።
የእኔ ቆንጆ እርግጠኛ ነሽ?
አዎ ዴቭ፣ ትንሽ ጊዜ ያስፈልገኛል። ለሌላ ሰው ግንኙነታችን ባሳወቅን ቁጥር ብዙ ጥያቄዎች ይመጡብናል። ስለዚህ ትንሽ መዘግየቱ አይከፋም።
እሺ እጠብቅሻለሁ። ግን እናትሽን ሄጄ መታወቅ እፈልጋለሁ።
እሱ አሁን አይሆንም ዴቭ። እትዬ ለእኔ እንዳሰሪ ብቻ ሳይሆን እንደ እናቴም ጭምር ናቸው። መጀመሪያ እሳቸው ማወቅ አለባቸው።
የሆነ ጥያቄ ልጠይቅሽ አደይ።
ምን ዴቭ?
እታለም ወይ ደግሞ የኔ ቤተሰቦች የኔና አንቺ ግንኙነትን ባይፈልጉትስ?
ምክንያታቸውን ለመስማት ሞክራለሁ።
ያን ያህል በቂ ምክንያት አይኖራቸውም። አትልፊ አደይ።
እኔ አላውቅም ዴቭ፣ ብቻ እንደዛ አይሆንብን። ደግሞ አሳማኝ ምክንያት ከሌላቸው አልሰማቸውም። እኔ እናንተን የምንተዋወቀው ልባችንን የምናውቀው ራሳችንን። ስለዚህ በቤተሰብ የሚመጣ ምንም ነገር አይኖርብንም፣ አታስብ።
እሺ እናትሽ እኔም ቢጠሉኝስ?
በፍጹም ዴቭ፣ እናቴ እኮ አንተን ሁሌም ትጠይቀኛለች። አንተን አትጠላህም። ደግሞ እሷን አትፍራት። ግን አባቴ በፍጹም ፈቃደኛ አይሆንም።
እሱማ እኔ መሆኔን ካወቁ ደግሞ ጭራሽ የባሰ ነው።
ማንም ምንም ቢል የፈለጉትን ማውራት ይችላሉ። እኔ አልሰማቸውም ዴቭ። ግን እሺ እንድትለኝ የምፈልገው እናቴን በክብር ወግ ማድረጓን አሳይቻት የምትፈልገውን ህይወት ማኖር እፈልጋለሁ።
እሺ እኔ ቆንጆ እረጋጋለሁ። በጣም ይቅርታሽ።
አመሰግናለሁ ዴቭ።
አደይ ውጪ፣ ማየ እየጠራች አላውቅም።
መቼ? የት? እንዴት?
ሂጂ ውጪ። ዴቭ፣ ይሄ ቦታ ላንተ አይመጥንም።
ኧረ ክፍሉ ጠበበሽ?
እኔ ስለ ክፍሉ አይደለም፣ ግን አንተ እንደዚህ ማድረግ የለብህም።
ምን ሳደርግ አየሽ?
ምን ልትክዳኝ ነው? አሁን ከአደይ ጋር ምን እያደረጋችሁ ነበር?
ምን አደረግን? ሰምኛለሽ? ዝም ብለሽ እንደመጣልሽ አታስቢ እሺ። አደይ ጨዋና ክብር ያላት ሴት ናት።
አደይ! ወይኔ አሁን ይቺ ልጅ እንዴት አድርጌ ነው ከዚህ ማስወጣት?
ሰላም ሰላም፣ ወደ ቻናል ቤተሰቦች አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥተናል ማለት ነው። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ አዴ ማሚ ላይ ስልክ እትዬ ላይ ስልክ ስለዘጋችው ከዛ እየሮጠች ትመጣና ሊሊ እስቲ እትዬ ጋር ደውሎ ነበር ስልክ ተዘግቶብኝ ወይም ደግሞ ዴቭ ዘግቶ ነበረ ስልኩን ብላ ትነግራታለች። ከዛ ሊሊ ትሮጣና ትደውላለች። ስትደውል እትዬ አያነሱም ስልኩ ማለት ነው። ቆይ ምንድን ነው ወጥተሽ አታውቂም እንዴ ውጭ ምናምን እያላት ነበረ ባቡሬ። ምን ማለት ነው? አይ ወጥቼ አውቃለሁ። ታዲያ ምንድን ነው ወጥተሽ እንደማታውቂ ሰው እንደዚህ የምትፈሪ? ራሳችሁን አስከብሩ እኮ እናንተ እኮ ትንሽ ልጆች አይደላችሁም፣ ዘና በሉ በዚህ እድሜያችሁ እያለ በል አንተ ብዙ ነገር ታወራለህ፣ በል ገብታ አተኛም። አይ ዛሬ እዚህ ነው ማድረው ሶፋ ላይ እያላት ነበር ለሊሊ። እሺ በቃ እንደዛ ከሆነ እኔና አዴ ገብተን እንተኛለን ብላ ከዛ እሺ በቃ ብሎ ገብተው ይተኛሉ ሊሊና አዴ አንድ ላይ ማለት ነው። ነገር ግን አዴ በጣም ጨንቋት በጣም ፈርቷት ነበረ። ምክንያቱም እትዬ ላይ ጆሮ ላይ ስልኳ ስለዘጋ ዴቭ ነበር የዘጋ እሷ ሳትሆን። ከዛ ሊሊን አገናኝ በምትስታጨናንቃት ትዛ ቶሎ ስልኩን ትዘጋለች። ለማንኛውም ዘና በሉ አትፍሩ ምናምን እያላቸው ነበር። ከዛ ዴቭ ደግሞ በር አንኳኩቶ ሲገባ አጋጣሚ እትዬ እየጠበቀችው ነበር። ዴቭ ምንድን አዲስ? አዎ ታዲያ ለምንድነው ስልክ ማታነሱ? መሽቷል እኮ በዚህ ሰዓት ምንድን ነው? እትዬ ይቅርታ ድጋሚ አላመሽም ትላለች። ቅምጥልና ኬንጎ ይገናኛል። ቅምጥል በጣም ከፍቷታል። ምክንያቱም እየተጫወተበት ወይም ደግሞ ፍቅር ጥያቄውን ስላልተቀበላት እንደሚያወዳት እየነገራት ከዛ በኋላ አዴን ልክ ሳይ አዎ አገባሻለሁ እያላት ሳወራት ነበር። ቆይ ዛሬ ሌላ ሰው ነገ ሌላ ሰው ትሆናለህ፣ ግራ ገባኝ እኮ ምንድነው የምትፈልገው እያለች ከዛ አዴና ቅምጥል እየሄዱ መንገድ ላይ ዳይመንድ ቅምጥል እንዴት ናችሁ? ምን አገባችሁ? ምን ተፈጠረ? ከዛ በአጋጣሚ እኔ ላገባ ነው፣ እኔና ቅምጥል ልንጋባ ነው ስትል አዴ ግን እዚህ ጋር ምን ቸኩላ እንኳን ደስ አላችሁ ብላ ሮጠች እኮ በጋላለች። እዚህ ጋር ቸኮለች በጣም እንኳን ደስ አላችሁ ብላ ጥላቸው ወጠች። ከዛ አሹ ደግሞ ሮማን ፍለጋ ሲመጣ ሮማንና ዳይመንድ አንድ ላይ ተኝቶ ያገኛቸዋል። ከዛ በቅናት በጣም እጅግ ይቀናና ይናደዳል። ከዛ ቆይ ሮምዬ ርቀትሽን ጠብቂ፣ ዳይመንድን እንዳታመኝ ምናምን እያላት ነበር። ሩታና ዴቭ አንድ ላይ ቁጭ ብሎ እያወሩ ነበር። ከዛ ዴቭ አንተ እኮ እንደ ቤት እንደ ዲዱ ነበረ የምትወደኝ፣ አሁንም አልሻለሁ፣ ነገር ግን ቦታሽን በቃ አዴ ከአዴ እኩል አንተ አትመጥንም። እሱ የሚመጥነኝና የማይመጥነኝ እኔ ራሴ አውቀዋለሁ። ከዛ ፍቅር ደግሞ አዴ ተቀይራለች ብዬሻለሁ እኮ አዴ ስራውን በአግባብ እየሰራች አይደለም፣ አዴ ማስወጣት አለብን ማሚ ስትል አዴ ከቻለች። ከዛ አዴ መጣሽ እንኳን ደህና መጣሽ ሊልዬ ብላ ሊሊ ሰላም ካለች በኋላ አዴ ለምንድነው ስልክ አዴ አዎ እኔ ጋር ነበረች፣ ነገር ግን ስልኳ ዘግቶ ስለነበረ ለዛ ነው ማታ መልሼ ደውዬ ነበረ፣ ግን በእኔ ስልክ ደውዬልሽ እኮ አላነሳሽም ትላታለች። ከዛ ቤዛና ሊሊ ያደረግሽውን የረሳውልሽ እንዳይመስልሽ እኔ ላይ ያደረግሽው ነገር መቼም ይቅር አልልሽም ብላ ታስፈራራታለች። ነገር ግን እሷ ምንም አላረኩም በቃ ይቅርታ እያለች ልታቅፋ ስትል በጭራሽ አልፈልግሽም ትላታለች። ሩታ ደግሞ አሹ ስላልነበረ በጣም ከፍቷታል። አሹ የት ነበርክ? ምን ተፈጥሮ ነው እያለች እየጠየቀችው ነበር። አሹ ግን በጣም ከፍቶት ነው የተመለሰ። ምክንያቱም ሮማኔ ጥሩ ስሜት ላይ አይደለችም፣ ተናዳብኛለች እያለ ነገርካት እንዴ? አይ አልነገርኳትም። ታዲያ ለምን አልነገርካትም? እንደምትወዳት ለምን አልነገርካትም? ይመስለኛል ዳይመንድ ይወዳታል እንዴ አዴን እያለ እንግዲህ ባቡሬ ደግሞ ቅምጥል ስላስከፋ ድንጋዩን እየተቆጣው ነበር። በቃ በግድ ነው እኔ አላፈቅራትም። በቃ እሺ የማታፈቅራት ከሆነ ካሁን በኋላ አጠገቧ እንዳላይክ ጥፋ ከዚህ አጠገቧ ባይክ ሲጣርጌ ነው የምገልክ እያለ ነበር። ሊሊና ትዬ አንድ ላይ እያወሩ ነበር። አዎ አስፈላጊ ከሆነ እዚህ ይኖራሉ እያለች ፍቅር ተናድ ነበር። ዳይመንድ ደግሞ የት ነው ያደርክ? ቤት አልነበርክም? ማታ እኮ መጥቼ ነበር እያለ ከዛ ከሮማን ጋር እንዳደረና ደስ የሚል ቆይታ እንደነበረው ስንሸከሸክ እንዳደ እያለ ቆማ ከኋላ እየሰማችሁ ነበር። እጅግ በጣም ትናደዳለች። ምክንያቱም ያልተፈጠረ ነገር ተፈጠረ ብሎ እያወራ ስለነበረ ዳይመንድ ከዛ ትናደድና ጥላቸው ትሄዳለች። ብከተላትም ግን በጭራሽ መስማት አልፈለገችም እሱ። ከዛ እሹ ደግሞ እስክስታ እየመታ ነበር። ሊሊ ወደ ቤት ልትሄድ ስትል አዴ በቃ እኔ ስራ አለብኝ እናንተ ሸኙ ብላ ከዛ ተያይዘው ወጣ። ቅምጥልና ሮማን ይገናኛሉ። ሮማን እጅግ በጣም ተናዳ ስሜታዊ ሆና ነበር። ምክንያቱም ዳይመንድ በሚያወራ ነገር ደስ አላላትም። ከዛ በቃ አሳልፈኝ ተናድጃለሁ፣ ጥሩ ስሜት ላይ አይደለሁም ትልና ትገፈትርና ትሄዳለች። ከዛ ሊሊ ልሸኝ ወጥቶ ነበር አሹ እና ሩታ። ከዛ ከሸኙ በኋላ እንደ አጋጣሚ ባቡሬ ይመጣባቸዋል። ባቡሬን አንተ በዚህ ዱላ ነው የምለው ቀስ ምናምን እያለ አያይ ከኔ ጋር ነው እኮ እነሱ እያለች ሊሊ አዴ ብቻውን ቁጭ ብላ እያሰበች ነበር። ከዛ የምትወደው ዴቭ ይመጣለታል። ዴቭ ጋር ቁጭ ብሎ እያወሩ እያለ ከዛ እንደናፈቀችና ማግባት እንደምፈልጋት ከዛ ምን ብፈጠር ቤተሰብ መሀላችን እንደማይገባ እየነገራት ከዛ ተንከሲሷ ፍቅር ትመጣለች። ተንከሲስ ፍቅር ቆንጆ ስም አገኘሁለት የምር ተንከሲስ። ከዛ ትመጣለች። አዴ ማሚ እየጠራች ነው ትላታለች። ያልጠራች እኮ ነው እየጠራች ነው አለቻት። ውሸታም ወይ አይ ፍቅር አይ ፍቅር የስራሽ ሚስትሽ እንደው ምን ላድርግሽ? ከዛ ልክ ድንግጥ እነሱም ደነገጡ አንድ ላይ ስለነበሩ። ከዛ አዴ እሺ ትልና ስትሄድ እትዬ እኮ አልጠሯትም ዴቭ በጭራሽ ይሄ ቦታ ላንተ አይገባም፣ ይሄ ቦታ ላንተ አይመጥንም፣ እባክህ ትለዋለች። የሚመጥነኝና የምሆነኝ ቦታ እኔ ነኝ መወሰን እንጂ አንቺ አይደለሽም። እንዴት አድርጌ ነው አዴን ከዚህ ማስወጣ እያለች እያሰበች ነበር። ከዛ ክላሳ ቆማ አልወጣም አለች። ከዛ አዴ ዴቭ ክፍል ትገባለች። ዴቭ ጋር ቁጭ ብላ እያወራች እያለ ነበረ። ከዛ በኋላ አሹ አሹ ወደ ቤት መሄድ አለብን፣ እትዬ ማስከፋት አለብን። ከዛ ቆንጆ ቦታ ሄደን ቪዲዮ እንስራ እያለች ነበር። አይ ሩታዬ አሁን ወደ ስራ መመለስ አለብኝ እያለች እንደ አጋጣሚ ሮማን ትመጣለች። እጅግ በጣም ተከፍሮምዬ ምንድነው ተከፍተሻል? አዎ በጣም ተከፍታ ነበር። ከዛ በደንብ አድርጋ አቀፈችው። ልክ እንደዛ አቅፋ እንዳለ ዳይመንድ ይመጣል። ከዛ እየተከተላት ነበር። ምክንያቱም በዳይመንድ በጣም ተናዳ ስለነበረ። አዴና ዴቭ እንግዲህ መኝታ ቤት ቁጭ ብሎ አንድ ላይ እያወሩ ደስ የሚል ጊዜ እያሳለፉ ነበር። ከዛ ፍቅር ደግሞ አዴ የዴቭ ክፍል ገብታ ነው ያለች ማሚ ትላትና ከዛ ትነግረዋለች። ከዛ በኋላ ማሚ ቀጥ ብላ አዴ ክፍል ትመጣና በርግዳ ስትገባ አዴና ዴቭ አንድ ላይ ቁጭ ብሎ እያወሩ ታገኛቸዋለች። ቆይ እዚህ ምን ትሰራላችሁ? ምንድን ነው እናንተ ልጆች? እኔ ሳያችሁ ሁሉም ተጣብቃችሁ ነው። በዚህም በዚህም ላይ አንድ ላይ ሆናችሁ ነው ብዙ ጊዜ የማያችሁ። መሀላችሁ የተፈጠረ ነገር አለ፣ እስቲ ንገሩን ብላ ጠየቀቻቸው። ከዛ ሁለቱም እጅግ በጣም ደነገጡ።